ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሮዚ ነኝ። በድጋሚ እንግዲህ ዛሬ አዲስ ቪዲዮ፣ ከወለድኩኝ በኋላ የመጀመሪያ ቪዲዮ ይዤ መጥቻለሁ። ለምዶብኝ አይገርማችሁም? እንደዚህ እላለሁ። አሁን ለምዶብኝ። እንዴት ናችሁ? ደህና ናችሁ ወይ? አለን አለን። እንግዲህ እንደምታዩኝ ይኸው እንደዚህ ድርብብ ብዬ መጥቼላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? Actually ወልጄም እንግዲህ አልጠፋሁም ነበረ። አንዳንድ ቪዲዮዎችን እያረኩላችሁ ነበረ። ከዚህ በፊትም እርጉዝ ሆኜ የቀረጽኳቸው ቪዲዮዎች ነበሩ። ያው አሁን ላይ ስለማይመቸኝ edit ማድረጊያቸው ስለነበረ እንግዲህ እሱን በየ2 ሳምንቱ አንዳንዴም በየሳምንቱ ስለቅላችሁ ነበረ። አሁን ግን ተመልሻለሁኝ። እንግዲህ ይኸው ይህንን መስዬ መጥቻለሁ ማለት ነው። Yeah guys፣ እንግዲህ እግዚአብሔር የተመሰገነ ይሁን፣ በሰላም ተገላግያለሁ። የቆንጆ የሴት ልጅ እናት ሆኛለሁ። በጣም የምታምር ልጅ ወልጃለሁ። አሳያችኋለሁ። አሁን ተኝታለች፣ ግን አሳያችኋለሁ። Yeah guys፣ እንግዲህ እሁድ ዕለት ክርስትና ተነስተናል። እግዚአብሔር የተመሰገነ ይሁን። ፍጹም ጤነኛ የሆነች ቆንጆ ልጅ እግዚአብሔር ሰጥቶኛል። እኔም ጥሩ ጊዜ አሳልፌ እንግዲህ ለዛሬ በቅቻለሁ። ምንድን ነው የሚባለው፣ የአራስነት time ኤን በደንብ ተጠቅሜ ዛሬ ላይ ደርሻለሁ። እጅግ በጣም ደህና ነኝ። በጣም ጥሩ ነው ያለሁት ማለት ነው። እንግዲህ እንደምታዩኝ ነው። I think ማሚን አላሳፈርኳትም ማለት በደንብ ነበር የምበላው የነበረው። ይኸው እንደዚህ ዶጮ ሆኜላችኋለሁ። Yeah guys፣ እንግዲህ ይሄንን እመስላለሁ። እንግዲህ በዛሬ ቪዲዮ ላይ እንዴት እንደነበረ የአራስነት ጊዜ እማዋያችሁ ይሆናል። አጭር ቪዲዮ ሰርቼ ወደ እናንተ መጥቻለሁ። በጣም ለብዙዎቻችሁ ለጠየቃችሁ የጥሩ message ታደርጉልኝ ነበረ ማለት ነው። እንግዲህ አሁን ደግሞ ከወለድኩኝ በኋላ እጅግ በጣም እጅግ በጣም አሪፍ አሪፍ ቪዲዮዎችን ይጠበቅብኛል፣ እሰራለሁ ማለት ነው። አሪፍ ጊዜ ይኖረናል፣ በጣም የበለጠ ጊዜ ማለት ነው። አዳዲስ ነገሮችን አብረን እየሰራን እየተማማረን የምንሄድ ይሆናል ማለት ነው። እንግዲህ እንደምታዩኝ እንደዚህ ድርብብ ብዬ ላችሁ መጥቼላችኋለሁ። በጣም ወፍሬያለሁ guys፣ ልነግራችሁ አልችልም። በደንብ በደንብ ነው የታረስኩት ከምነግራችሁ በላይ። በቃ በደንብ አድርጌ በልቼ ጠጥቼ ነው የወጣሁት ማለት ነው። እና እንደምታዩኝ እንግዲህ ብርቱካን መስያለሁ ይኸውላችሁ አይደለ? ጉንጬ ምናምን እንዴት ነው? እንዴት አያችሁኝ? እንግዲህ ውፍርፍር ብያለሁኝ። ግን የሚገርማችሁ አልጠላሁትም፣ በጣም ምንም አልጠላሁትም። ምክንያቱም ሁሉንም ነገር እንግዲህ ለበጎ ነው የሚሆነው፣ ትክክል መሆን ስላለበት ነው። Especially this time ላይ እንዴት ነው ይሄ የምደብቀው ነገር የለም። እንግዲህ የምናየው ይሆናል ወደፊትም ማለት ነው። ምክንያቱም አሁን ላይ ብዙ ጊዜ ወልደን የሚጠበቅ ነው መወፈር ማለት ነው። ወይም ደግሞ አይ እንዳልወፍር የተጠቀምኩት ምንም አይነት ነገር አልነበረም። ምክንያቱም በወፍርም it's okay። እንደውም ባለቤቴ ኧረ baby ደግሞ በኋላ መጨረሻ ላይ ደግሞ ኡኡ ልትይ ነው፣ እንደዚህ ልትሆኝ ነው ምናምን ሲል trust me ያልኩት፣ በቃ ምንም ችግር የለም፣ እኔ በደንብ እበላለሁ፣ በደንብ እጠጣለሁ። ከዛ በኋላ I'll be okay፣ ጂሜን ስጀምር ማጥፋት እችላለሁ፣ ችግር የለውም። ምክንያቱም ወገቤን በጣም ነው የሚያመኝ። እኔ normally back pain አለብኝ በጣም፣ እንደምታውቁት እንግዲህ ነግሬያችኋለሁ፣ የኔ family የሆናችሁ ሰዎች። እንደዛ ስላለብኝ አልችልም። በቃ አሁንም ድጋሚ ደግሞ epidural ኡን ስለተወጋው ስለነበረ በምወልድ ጊዜ ድጋሚ ደግሞ ሌላ pain ነው ራሴ ላይ የጨመርኩት ማለት ነው። ስለዚህ you know what, worth አያደርግም፣ ራሴን መጉዳት አልፈልግም እና በተቻለኝ መጠን ስበላ ነበረ፣ ስጠጣ ነበረ። እግዚአብሔር ይመስገን እናቴም ስላለችልኝ እንደ ኢትዮጵያ ነው የታረስኩት ማለት ነው። ኢትዮጵያ እንደሚኖር ሰው ማለት ነው። እኔ በጣም እድለኛ ነኝ እና እግዚአብሔር የተመሰገነ ይሁን ለዚህ ቀን ያደረሰን አምላክ። እችን ቀን እንግዲህ ለማየት በቅተናል ማለት ነው። Yeah guys፣ እናንተስ እንዴት ናችሁ? ምን አዲስ ነገር አለ? ጠፍታችኋል። ምንድን ነው ምንድን ነው? Yeah guys፣ እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ አንደኛ ያው ከወለድኩ በኋላ የመጀመሪያ announcement ለመስጠት ነው። እንደወለድኩኝ እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቸርነት ለመናገር ነው ዛሬ የመጣሁት ማለት ነው። በሰላም መገላገሌን ልነግራችሁ ነው። Actually መቼ ነበር? Last week እሁድ ዕለት ክርስትና አንስቻለሁ። Which is እግዚአብሔር የተመሰገነ ይሁን። ልጄን በሰላም ሙሉ ጤነኛ የሆነች ልጅ፣ በጣም የምታምር፣ እኔ እንጃ ልነግራችሁ አልችልም። So beautiful የሆነች ልጅ እንግዲህ እግዚአብሔር ሰጥቶናል። በጣም ደስ የሚል ጊዜ እያሳለፍን ነበረ። Hospital bag ኤን ምን አለ ውስጡ ምን ነበረ ብዬ የሰራሁትን ከዚህ ቀደም የሰራሁት ቪዲዮ ላይ ነበር የመጨረሻ ቪዲዮ የሰራሁት የነበረው። የሚገርማችሁ እሱን ቪዲዮ ሰርቼ እንደ በንጋታው ነገር ነው የወለድኩት ማለት ነው። እና እግዚአብሔር የተመሰገነ ይሁን። ማለት complain አላረግም።
ነበረ። እና በምሰራ ሰዓት ደግሞ ምንድን ነበር ስላችሁ የነበረው? እንደውም በጣም ብዙ እቃዎቹ እንደውም ይሄ ሁሉ እቃ ያስፈልጋል ምናምን ያላችሁኝ ሰዎችም ነበራችሁ። እና አሁን ላይ እዚህ ሀገርም ቢሆን አሜሪካን ሀገርም ቢሆን በጣም ሊቀየር ይችላል። ስለዚህ ድሮ እንደዚህ ይሰጡ ነበር፣ አሁን ግን እንደዚህ አይሰጡም ምናምን ስነግራችሁ ነበር። የእውነት እንግዲህ እኔ ማንም አልነገረኝም የወለደ ሰው እንደዚህ ብሎ ማለት ነው። ግን ሊሆን ይችላል ብዬ ነው። ምክንያቱም አሁን ላይ ኑሮ በጣም ተወዷል እና በሁሉም ነገር እንደሚጨምር ምንም ነገር ግልጽ ነው፣ በጣም ግልጽ ነው ለእነሱም ቢሆን ማለት ነው። Like ዓለም ላይ ነው ሁሉ ይሄ ነገር እየሆነ ያለው ማለት ነው። የኑሮ ውድነት በጣም ሁላችንም ጋር ስላለ እንደ ድሮ ይሄ እንደፈለግን የምናደርገው ነገር ሊኖር አይችልም ብዬ ነው ምናልባት ተጠንቅቄ እቃዎቼን በብዛት ይዤ ሄድኩት የነበረው ማለት ነው። እና በጣም የታዘብኩት ነገር ማለት ነው፣ አሁን እንዴት ነው ልንወልድ ስንገባ የሚሰጡን እቃዎች አሉ። I swear like የ mommy stuff ተብሎ እራሳቸው ላስቲክ አላቸው። እንዴት ነው አሁን ሆቴል ስንገባ እንደ laundry bag የሚመስል ሆኖ ሞዴሶች ያሉበት ይሄ spray የሆነ spray ዎች ይሰጣሉ። ለእኛ የምንጠቀምበት ነገር ትልልቅ ፓንቶች ይሰጣሉ። ይሄ ice pack ይሰጣሉ። እንደዚህ ተሰብሮ ልንጠቀመው የምንችለው አይነት ነገር ይሰጣሉ። Still ቤታችንም ይዘን ሄደን እንድንጠቀም የሚያደርጉት ነገር ነበር። የ mommy bag ተብሎ ለእኔ ለብቼ፣ ለልጄ ደግሞ ልክ እንደዛው የ baby stuff ተብሎ ደግሞ ለልጄ እቃ ነበር። እንደዛ ነበር የሚሰጡት የነበረው። በነ ኤማ ጊዜ፣ በነ ኤቫና፣ በሁሉም በልጆቼ ጊዜ፣ በነ ኤልያብ ጊዜ በጣም በሚገርም ጊዜ ነበር የሚገርማችሁ። እና እንደዛ ነበረ። እና አሁን ግን ላይሆን ይችላል እንዳልኩት መሰረት እንደዛ ነው ያገኘሁት። ባይገርማችሁ I swear like ሌላ ጊዜ እንኳን ጠይቀን አይደለም ምንም ሳንጠይቅ ነው፣ ሳንጠይቅ ቁጭ ብሎ ነው የሚሰጠን እና ጭማሪ ከፈለጋችሁ ተብሎ ሁሉ ነበር የሚሰጠን የነበረው ማለት ነው። እና አሁን ግን እንኳን እንደዛ ሊኖር ቀርቶ ማለት ነው literally I swear ይሄ እና የ mommy stuff ምናምን ብሎ ነገር የለም። እና የሆነ በላስቲክ ሰጥተውናል። ግን እሱ ምንድነው ልክ ከ delivery room እዛው እንትን የምንልበት room ላይ፣ ምንድነው ስሙ፣ የወለድንበት room ላይ የሚሰጥ አይነት አለ። እሱን እዛው ጥለን ተጠቅመንበት ነበር ወደ ላይ የምንወጣው። So ላይ ስንሄድ ደግሞ room ስንይዝ ደግሞ እዛ ደግሞ ለብቻው በሌላ ላስቲክ ነው የሚሰጠን የነበረው። አሁን ግን no more እንደዛ። የሚገርማችሁ እኔ እንግዲህ ዝም ብዬ ነው ባለው ሁኔታ እንትን ብዬ ሄድኩት የነበረው፣ ግን የራሴን ነበር ብዙ ነገሮችን ስጠቀም የነበረው። Even ከሞዴስ አቅም እንኳን የተወሰነ ነበረ እዛ ቁጭ ነው የሚያደርጉት ማለት ነው። የተወሰነች አድርገው ቁጭ ያደረጉ። ከዛ በኋላ ስፈልግ ራሱ እኔ እየተናገርኩኝ ነበር የሚያመጡልኝ የነበረው ማለት ነው። እና ራሴም ግን ይዤ መሄዴ ጠቅሞኛል። Still ቢያመጡ ድሮ ሳይጠየቁ ነበረ ተመጥቶ ሁሌ ቤቱም ሲጸዳ ምን ሲል ያስቀምጣሉ፣ የምንጠቀምበት ተብሎ አስቀምጠው ነበር የሚሄዱት የነበረው። አሁን ግን እንደዛ አይደለም ማለት ነው። So መጠየቅ አለብን፣ የምንፈልገውን ነገር መጠየቅ አለብን። የሆነ ነገር ስንጠይቅ ነው የሚያመጡልን። የ nipple cream አሁን ለምሳሌ ሌላ ጊዜ ዝም ብሎ ከእንደ የ baby stuff ሳይሆን የ mommy stuff ተብሎ እዛ ውስጥ ተደርጎ ነው የ nipple cream የሚሰጡት ማለት ነው። Normally መጀመሪያ ላይ እንዴት ነው ይቆስልብናል ጡታችን ማለት ነው አይደለ? So nipple cream ይሰጡንና more እንዳያመን የሚያደርግ ነገር ነው ማለት ነው። So እንዳይቆስል የሚረዳን አይነት ነገር ነው። እና እሱን ፈልጌ ራሱ ጠይቄ ነው እንዴ በቃ እነዚህ ሰዎች አሁን ታው በቃ ምናምን ብዬ ስጠይቃቸው yeah okay I will bring it ምናምን ብለው ሄደው አምጥተውልኝ ሰጡኝ ማለት ነው። እንደዚህ እኔ እንጃ እንደውም ረሳሁት እንጂ በጣም ብዙ ነገር እንግዲህ እየጠየቅኩ ነበረ የሚሰጡት የነበረው። እንደ ድሮ ይሄ በላስቲክ mommy stuff ተብሎ የሚመጣ ነገር አልነበረም ማለት ነው። ስለዚህ ይዤ መሄዴ እኔ ጠቅሞኛል፣ ግን ስትጠይቁ ይሰጧቸዋል ማለት ነው። ግን still ራሴ ready መሆኔም ጠቅሞኛል። የለም እንኳን ቢሉ እንኳን ጠቅሞኛል ማለት ነው። እኔ ግን ዝም ብዬ ያው ከመጠየቅ እዚህ ሀገር especially ምንም ነገር ስንፈልግ መጠየቅ ነው የመሰለ ነገር የለም። እና የሀገሬ ሰው እንደውም ሲተርት ምን ነበር የሚለው? ያለመጠየቅ ደጃዝማችነትን ያስቀራል ነው፣ no ከመጠየቅ ነው እንጂ ከመጠየቅ ደጃዝማችነትን ያስገኛል ነው ይገኛል ይባላል አይደል? ልክ እንደዛው ሁሉ እዚህ ሀገርም ምንም ቦታ ላይ ነው። እዚህ ሀገር ከድሮም ቢሆን የሆነ ነገር የምትናገሪ ከሆነ የምትናገሩ ከሆነ ነው ምንም ነገር የምናገኘው privilege በሙሉ የምናገኘው። የማትናገሩ ከሆነ ብዙ ነገር ይቀራል ማለት ነው። ስለዚህ ጠይቃለው የምፈልገውንም ነገር እንዲሁ እንክብካቤ በምፈልግ ሰዓት የሆነ ነገር እንዲያደርጉልኝ ከፈለግኩኝ ምናምን በደንብ ስጠይቅ ነበረ፣ ሲደረግልኝ ነበረ። ጥሩ ጊዜ ቆይቼ ወጥቻለሁ። እንዳልኩት ረጅም ጊዜ ሊቆይም ይችላል። ከ2 ቀን በላይም ከ3 ቀን በላይም እንግዲህ እንደ እግዚአብሔር ፍቃድ ነበረ ብዬ እንግዲህ ተቀብዬ ሄጄ ነበረ። ግን እግዚአብሔር እንደማያሳፍረኝም ነግሬያችሁ ነበረ። Almost 2 ቀን የፈጀብኝ like Induce ነበር የተደረግኩት የነበረው፣ ምክንያቱም ቀኔ ስላለፈ ስለነበረ ቶሎ baby ዋ አልመጣችም ነበረ። ስለዚህ induce አደረጉኝ፣ which is እንትን ምንድን ነው መድኃኒት እየወሰድኩኝ እስክትመጣ ድረስ ጠበቅናት። Almost እንደ ሮብ ነገር ገብቼ ሐሙስ ሌሊት ላይ ነው የወለድኩት ማለት ነው። So ሆስፒታል ውስጥ ደግሞ ሲኮን አንድ ቀን አይባልም፣ አንድ ቀን 2 ቀን ነው የሚባለው። ምክንያቱም ሙሉ ቀን ሙሉ ሌሊት 2 ቀን ነው የሚባለው እንጂ አንድ ቀን አይደለም። Normal አሁን ውጭ ሆነ ቤታችን ስናድር አሁን አንድ ቀን ነው አይደል የሚባለው፣ 24 ሰዓት አንድ ቀን ነው። ለእኔ ግን ሆስፒታል ውስጥ 2 ቀን ነው አንድ ቀን ማለት። ምክንያቱም ሙሉ ቀን አለ፣ ከዛ ደግሞ ሙሉ ሌሊት አለ። እንደ ቤት ይሄ ለጥ ብለን የምናድረው ነገር አይደለም። ሌሊት እዚህ ሀገር፣ like እዚህ ሀገር ሳይሆን ቤታችን ሆነን ሌሊት የምንለው አይነት ሌሊት አይደለም ሆስፒታል ውስጥ የምናሳልፈው ሌሊት። ስለዚህ ለእኔ እንደ ቀናት ነው የምቆጥረው፣ ሌሊትና ቀኑን 2 ቀን አድርጌ ነው የምቆጥረው እና እንደዛ ነበረ። ያው መጥፎ አልነበረም፣ actually መጥፎ አልነበረም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ረድቶኝ ጤነኛ የሆነች ልጅ በሰላም እንድናቅፍ አድርጎናል ማለት ነው። በጣም አመሰግነዋለሁ እግዚአብሔርን በዚህ አጋጣሚ እሱን ለመናገር እፈልጋለሁኝ። ሌላ ምን አለ? ሌላ መናገር የምፈልገው የነበረው በጡት ዙሪያ ማለት ነው። ምን ነበር የማደርገው? ምክንያቱም አንዳንዴ story ላይ ሳደርግ በጣም ብዙዎቻችሁ ትጠይቁኝ ነበረ፣ እንዴት ነው የሚወጣልሽ? እንደዚህ እንደዚህ አይነት በሚገርም ሁኔታ ማለት ነው። ማለት እኔ ለዚህ መብቃት የራሱ በጣም ነው የሚገርመኝ። የሚገርማችሁ ጡቴ normally እንደዚህ ወተት ብዙ ጊዜ አላገኝም ነበረ። Like especially የመጀመሪያ ልጄንም ስወልድ በጣም ነው ምግብ እየዘጋኝ የነበረው እና ጡት ይሄ ወተት ለማግኘት እጅግ በጣም ቸገር ነበር እና በጣም so ሁለተኛዋን ስወልድ ኤቫና ጊዜ፣ በሶስተኛው፣ አሁን ደግሞ more more እየሆነ ነው የመጣው ማለት ነው። እና ምንድን ነው የማደርገው የነበረው? በጣም መብላት አለብኝ። ለምን ስለማጠባ በጣም ይርበኛል እና ጡት ደግሞ እንዲመጣልኝ አሁን የጡት ወተት እንዳገኝ የረዳኝ ነገር ምንድን ነው? ጁሶች እጠጣ ነበር በሚገርም ሁኔታ ማለት ነው። የሆነ የ apple cider vinegar ሳይሆን apple cider የሚባሉት አይነት ጁሶች አሉ። እዚህ ጋር እንደምታዩት እዚህ ጋር አስቀምጥላችኋለሁ። Yes፣ እንደምታዩት ይሄንን juice like literally ይሄን አንዱን ሙሉ ቀን ነበር የምጠጣው የነበረው ማለት ነው። Normally ይሄ እንግዲህ በጣም ስኳር አለው በጣም እና ያወፈረኝም እሱ ነው። ምክንያቱም ብወፍር it's okay ብዬ ነው እኔ፣ ምክንያቱም ጡቴ እንደነገርኳችሁ ዝም ብዬ በልቼ ብቻ ቁጭ ካልኩኝ፣ እንደዚህ ፈሳሽ ማልጠጣ ከሆነ፣ አጥሚት ማልጠጣ ከሆነ፣ ተልባ ተበጥብጦ ሞቅ ባለ ውሃ ጠጣ ነበረ እና እሱን እሱን ካላደረግኩኝ ማግኘት አልችልም። እና ልጄ ደግሞ ይኸው እስካሁን ድረስ almost 3 ወር ሆናታል። ጡት ብቻ ነው የምጠባው ማለት ነው። ወተትም አልጀመረችም እና እንደውም እየተቸገርን ነው የሚገርማችሁ። ለምን ጡት ብቻ ለመደችና እኔም በቃ ደስ ነው የሚለኝ ልነግራችሁ አልችልም። በቃ እና እሰጣታለሁ፣ ትጠጣለች ምናምን እና እሷም በጣም ደስተኛ ናት። እና አንዳንዴ አሁን መውጣት እንኳን ስፈልግ ፓምፕ አደርጋለሁ። ቤትም ሆኜ ፓምፕ አድርጌ ፍሪጅ ውስጥ አደርጋለሁ። አንዳንዴ እንደምታዩት እንደዚህ አድርጌ አስቀምጥ ነበረ ፓምፕ አድርጌ ማለት ነው። እና ይሄን ሁሉ እንዳደርግ የረዳኝ ነገር ጁሱ ነው በጣም ማለት ነው። ፈሳሽ ነገር እወስዳለሁ በጣም፣ የ coconut water እጠጣ ነበረ። እንደ በማር ተበጥብጦ ውሃ ተበጥብጦ እንደ ብርዝ ማለት ነው። እንደሱም እጠጣ ነበረ። ጁሱን እጠጣ ነበረ። እንዴት ነው ጣፋጭም ነገር ነው ይሄ ለሰውነቴ ምናምናምን ብል ማጥባት አልችልም ነበረ። ግን it's okay, you know what፣ የልጄ ጤንነት ይበልጣል፣ የልጄ ፍላጎት ይበልጣል መጀመሪያ ብዬ የልጄን እንትን ነበር ሳስቀድም የነበረው ማለት ነው። ስለዚህ በጣም ጥሩ ነበርኩኝ የነበርኩት። አጠባሁኝ ማለት ነው። በደንብ አጠባሁኝ። ፓምፕም እያደረኩኝ አንዳንዴ ሁለት ሁለት ፓምፕ እያደረኩ አስቀምጣለሁ ከማጠባው ውጪ ማለት ነው። እንግዲህ የምታዩትን ፓምፕ አድርጌ የማስቀምጠው አይነት ነበር ማለት ነው። So በዛ መልኩ እያደረኩኝ ጁስን እየጠጣሁኝ፣ የማሳያችሁን አይነት ጁስ እንግዲህ ይህንን ጁስ እየጠጣሁኝ በጣም ነበር የምጠጣው የነበረው። እሱን እየጠጣሁ ነበር እንግዲህ ማለት ነው ሳጠባም የነበረው። ከዛ ምግብም እበላለሁ። እግዚአብሔር የተመሰገነ ይሁን እስካሁን እንግዲህ አለሁኝ ማለት ነው። So አሁን ደግሞ ትንሽ እየቆየን ደግሞ እንትን አስቸግራኝ ነበር በጣም ጡጦ እንደነገርኳችሁ ሁሌም ስላለሁኝ እቤት እሰጣታለሁ። ዝም ብዬ ጡቴን ነው የምሰጣት ማለት ነው። እና ምን ሆነ፣ ልክ ጡጦ ስንሰጣት በፍጹም እንዲህ በምላሷ የምትገፋው ብታይ በቃ አትፈልገውም። በሚገርማችሁ ሁኔታ like ከዚህ የበለጠ እንግዲህ ምን ልጅ አለ ይባላል እንግዲህ አሁን ከዚች የምታንስ ማለት ነው። ግን በደንብ ነው የምታውቀው ብታይ ልክ በቃ ጡቴን ገና ካልሆነ እንዲህ ጥግት ጥግት ነው የምትለው ብታይ እንዴ እንደምታሳዝን ብታይ ደግሞ በጣም ታሳዝነኝና ማሚ ኧረ አንቺ ልጅ የሆነ ነገር እንኳን ብትፈልጊ፣ የሆነ እንደ ወጣ እንኳን ብትይ በጣም ነው የምንቸገረው። ስለዚህ በጥጦ እያደረግሽ ማስለመድ አለብሽ ምናምን ትለኛለች። እና አሁን እንደዛ እያደረግን እያስለመድናት ነው። በጣም አስቸግራናለች፣ ግን አሁን ትሻላለች፣ እየለመደች ነው በጥጦ መጥባት ማለት ነው። እና እንደሱ እያደረግኩላት ነው። Yeah፣ እንደዚህ እያደረግን እንግዲህ በጣም ቆንጆ የአራስነት ወቅት ነበረ። በጣም ብዙ ሰዎች መጥተው ጠይቀውኛል። ልነግራችሁ ከምችለው በላይ ሁል ጊዜ busy ነን። ሁል ጊዜ ነው ሰው የሚመጣ የነበረው ቤታችን። እግዚአብሔር የተመሰገነ ይሁን። በጣም ጥሩ ሰዎች ከጎናችን አለ ማለት ነው። ስለዚህ ጥሩ ጊዜ አሳልፌ ያለው ማሰብ አያቅታችሁም። እንግዲህ እናቴም ስላለች እግዚአብሔር የተመሰገነ ይሁን። ቆይ ቆይማ guys፣ እንደዛ ነበረ። እንግዲህ ማሰብ አያቅታችሁም እንዴት ሊሆን እንደሚችል። ከእግዚአብሔር ጋር በጣም ጥሩ ጊዜ እንግዲህ አሳልፈን እንግዲህ ለዚህ ደርሻለሁ ማለት ነው። እንግዲህ እንደምታዩኝ ድርቡጭ ብያለሁ። ልነግራችሁ አልችልም እንዴት እንደወፈርኩኝ። በጣም ብዙ ኪሎ ጨምሬያለሁኝ። Like ወደ 25 ፓውንድ አካባቢ ጨምሬያለሁኝ። Yes. ስለዚህ I know እንደማጠፋው ስለማቅ ምንም ያን ያህል አልረበሸኝም እና ሰውነቴንም ሳየው ውይ ወፈርኩኝ እንደዚህ ምናምን አልጨነቅም። ምንም እየተጨነቅኩ አይደለም ያለሁት። በጣም ጥሩ ነው ያለሁት። ከዚህ በኋላም እንግዲህ ደግሞ በጣም አሪፍ አሪፍ ቪዲዮዎችን አብረን እየሰራን እንሄዳለን። ምክንያቱም ከአሁን በኋላ እንዴት ነው እርጉዝም የነበራችሁ ሰዎች ካላችሁ አብረን እንከሳለን። አሁን በኋላም እንግዲህ ቆንጆ ጊዜዎችን አብረን እናሳልፋለን። እንግዲህ አሁን የመክሳት journey ላይ ራሱ እንግዲህ አብረን የተለያየ ኤሉሊ የተነሳች። Yes, yeah guys, so የ gym እጀምራለሁ ብያለሁ። Next week አካባቢ ጂም እጀምራለሁኝ። እንዴት ምን ምን እንደማደርግ፣ እንዴት እንደምሰራ፣ እንግዲህ ለመክሳት ያለኝን ተነሳሽነት እንግዲህ አብረን እያየን እየተማማርን እንግዲህ እናንተም ጂም መሄድ አይጠበቅባችሁም። ቤታችሁ ሆናችሁ ከኔ ጋር አብረን እየሰራን እንግዲህ እንቀንሳለን ማለት ነው። እንግዲህ ከወፈራችሁም መክሳት ለምትፈልጉ ሰዎች ማለት ነው። እንዲሁም ደግሞ አርግዛችሁ ከነበረና እንደኔ ወልዳችሁ ከሆነ ቆንጆ ጊዜ ነው ለእናንተ። ተቆጣች። Yeah፣ እና ለእናንተም በጣም አሪፍ ጊዜ ነው የሚሆንላችሁ ማለት ነው። ተከታተሉኝ። አሪፍ አሪፍ ነገሮችን እንግዲህ ይዤላችሁ እመጣለሁ ማለት ነው። እንግዲህ ለዛሬ ያሰብኩላችሁ ቪዲዮ ይሄንን የመሰለ ቪዲዮ ወይም ደግሞ የመውለዴን announce ለማድረግ ነው ማለት ነው ዛሬ ላይ የመጣሁት። ሌላ ምን አለ? ምን አለ? እስቲ የምትፈልጉት ነገር ካለ፣ ልትጠይቁ የምትፈልጉት ነገር ካለ comment አድርጉልኝ፣ እመልስላችኋለሁ። ወይም ደግሞ ሌላ ቪዲዮ ሰርቼ እመለሳለሁኝ። እንግዲህ next week ደግሞ በሌላ አሪፍ ቪዲዮ ይዤላችሁ እመጣለሁ ማለት ነው። አብረን እንሰራለን። Love you guys, bye.